በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ምዕመናን፣ ክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እንደምን አመሻችሁ? አሜን። ያያሉ አምላካችን ፍቃድ ሆኖ በዚህ ቀን በእንዲህ ሁኔታ እንድንሰበሰብ ስለፈቀደን ስለተራዳ እናመሰግናለን። ስለዚህ እንግዲህ በመርሃ ግብራችን መሰረት ወይ ደግሞ በሰርክ ጉባኤ የትምህርት መርሃ ግብራችን መሰረት ያው የይቅርታና የፍቅር ይዘት ያላቸው ትምህርቶች ላይ ነው የምናተኩረው። ወይ ደግሞ የመማማር መርሃ ግብር ነው የያዝነው። ቅዳሜና እሁድ ያው የጥያቄና መልስ ነው። ትናንትና አንድ ጥያቄ ነበረ፣ እሱ ላይ አስተያየት ሲሰጥ ነበረ። በብዛት እንግዲህ የምትጨምሩ ጥያቄ ካለ እሱ ላይ ጨምረን አባታችን ትናንትና እድል ስላላገኙ የተወሰነ እዛ ላይ አስተያየት ይሰጡናል ማለት ነው። ስለዚህ እነሱን በመምህራኖች በሚያስተምሩት መምህራን አጠር ያለ ገለጻዎች ከተደረጉ በኋላ እዛ ላይ ጥያቄ መጠየቅም ካለብን እዛ ላይ እንጠይቃለን ማለት ነው። እና እንዲሁ ለእንትን እንዲሆነ ለግንዛቤ ያክል አሁን ነገ ለምሳሌ አንዱ ንዑስ ርዕስ ነገ ላይሆን ይችላል። አቶ ቀረኝ ነው እሱን የሚያስተካክለው። እና እርቅና ይቅርታ በእኛ በኢትዮጵያ ማህበረሰብ የበለጠ ከራሳችን ጋር እንድናዋህድ በሚል አባታችን ጋር ስናገር ነበረ። በእኛ ባህል ምን ይመስል ነበረ፣ በማህበረሰቦቻችንስ አሁንም ቢሆን ምን ይመስላል የሚለውን አንድ ቀን እዚህ ላይ እንወያያለን እና እናንተም ከምታውቁት፣ ከሰማችሁት፣ ካያችሁት አስተያየት ትሰጣላችሁ ማለት ነው። ሁለተኛው ይቅርታ መጠየቅ ያለበት ማን ነው? ተበዳዩ ነው ወይስ በዳዩ ነው የሚለው አንድ ቀን እንወያይበታለን። ለዛ ቀን ከዚህ አይነት ጥያቄ ጋር የተገናኙትን ለዛ ቀን ብታስቀምጡ ጥሩ ነው። ይቅርታ ማለት ያለብኝ ስንት ጊዜ ነው? ሌላኛው ርዕስ ስንት ጊዜ ነው እኔ ይቅር ማለት ያለብኝ የሚል አለ። ከእሱ ጋር ተያይዞ ሳናውቀው በስህተት አውቀን በድፍረት የሰራነውን ኃጢአታችን ይቅር እንዲለን ይላል ካህኑም ይላል እኛም እንላለን አይደለ? ምን ማለት ነው ይሄ? አንድ ቀን እንነጋገርበታለን። ይቅርታ በተለያዩ ጾታዎች በወንድና በሴት ማን ነው ቶሎ ይቅርታ ለመጠየቅ ወይስ እንዴት ነው፣ ልዩነት አለ የለም የሚለውን የተወሰነ ግንዛቤ እርስ በራሳችን ከራሳችን ጋር ቀጥታ ለማገናኘት በታሰበ መንገድ ነው እንትን ያለው። አምስተኛው ቀን ይቅርታ የይቅርታ ልምምድ በተለያዩ የእድሜ ደረጃዎች እንዴት ነው? ትልልቅ ስንሆን ነው ወይስ adult እንደዚህ የጎልማሳ እድሜ ስንሆን ነው፣ የወጣትነት እድሜ ነው፣ የህፃንነት እድሜ ነው የሚለውን ነገር የተወሰነ በጣም ራሳችንን እንድንመረምር ለማለት የሚያደርገን ነው። እና ሌላው ይቅርታን እንዴት ልለማመድ፣ ይቅርታ የማድረግን እንዴት፣ ዋናው መሰረታችን ይሄ ነው አይደል? ስናነሳውም የነበረው ዋናው እውቀቱ ሳይሆን እንዴት እንለማመድ የሚለውን ሀሳብ የምንጋራበት አንድ ቀን ይኖረናል ማለት ነው። ሰባተኛው የእርስ በርስ ፍቅር ከትሩ ጋር ይገናኛል። እንዴት ልለማመድ የሚችለው የእርስ በርስ ፍቅር እና more ማጠቃለያውም ስለሆነ መጠቅለያውም ስለሆነ የእርስ በርሳችን ፍቅር ምን መምሰል አለበት የሚሉ ከጥቅሶች ጋር የተወሰነ share ያደረግነው ነገር አለ። በዛ ላይ ጥያቄዎቻችንም ዝግጅቶቻችንም በእንዲህ መንገድ ቢሆን የበለጠ እንትን ይላል። ጥያቄዎቻችንን በዛ እናስተናግዳለን ማለት ነው። ስለዚህ አሁን ቀጥታ ወደ አባታችን እመልሳችኋለሁ። እንግዲህ አባታችን።
አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር ዛሬም ስላገናኘን እናመሰግናለን። ቃልን ደግሞ እንድነግረን ቅዱስ ፈቃድህ ይርዳን። በቸርነት ይሄ መርሃ ግብር አንተ እንድታስተካክለውም ያንተ ፈቃድ ይሆንልን። አሜን። አሁን ሰዓታችን 7 ሰዓት ከ28 እያለ ነው። አንዱ እንግዲህ በሰዓታችን መከታተል አለብን። እኔ በዚህ አብይ ጾምና ፍልሰታ በተለይ ጠዋት ጠዋት ባለው ጸሎታችን ብዙን ጊዜን የሚወስድብኝ ሰዓት መቆጣጠር ነው። ምክንያቱም አብረውን የሚጸልዩ ሰዎች የጸሎት ጓደኞቼ ብዙዎቹ ስራ ስለሚሄዱ እሁድ ሲሆን ነው ትንሽ አይምሮ ያረፍ የሚልኝ። ስራ በሚሄዱበት ቀን በቃ ከእነሱ ጋር ነው የሚጠላጠላል፣ ሰውነቴ ይንጠለጠላል። ለምን አንዳንዶቹ ሰዓት ይደርስባቸውና ኪዳን ሳይደረስ መስቀል ሳይባረኩ መጨረሻ ሳይጨርሱ ተነስተው ይሮጣሉ። ለዚያ ስል እንትን እላለሁ። ይሄን ሰዓት ማክበር መልመድ አለብን። ከዚህ እስከዚህ ብለን ያን ማስተካከል አለብን። እግዚአብሔር ደግሞ የሚከብርበትም እንደዚያ ሲሆን ነው። ስንተሳሰብ መተሳሰብ ያስፈልጋል። እሱን አድርገው እሺ። ይሄ አሁን በይቅርታ ዙሪያ ስንነጋገር በተደጋጋሚ ከሰማኋቸው ነገሮች ስለ ይቅርታ ብዙ ተምረናል ነው። ስለ ይቅርታ ይቅርታ ማድረግ እንዳለብን፣ ይቅርታ መጠየቅ እንዳለብን፣ ይቅርታ ስንጠየቅም ይቅርታ ማድረግ እንዳለብን ብዙ ተምረናል። ብዙ ተጨማሪ ትምህርት የሚያስፈልገው አይመስለንም። ትናንትም በበቀደም ሲባል ነበር። ምንድን ነው የሆነው? ይቅርታ ማድረግና ይቅርታ መጠየቅ ነው ያቃተን፣ አቃተን ነው አይደለ? እንጂ ስለ ይቅርታ ይቅርታ ማድረግ እንዳለብን እናውቃለን። ምንም ጥያቄ የለውም። ይቅርታ መጠየቅም እንዳለብን እናውቃለን። ግን ማድረጉ አቃተን። ለምንድን ነው ማድረጉ ያቃተን? አንድ ጥያቄ ላንሳ ለጉባኤው። ምክንያቱም ቃል የለችም ነበር። ቃል ነው የጠየቀች ጥያቄ ትናንት በሰፊው ስትመልሱ ነበር። በበቀደም ወይዘሮ አበባ መልሰዋለች። የእግዚአብሔርን አምላካዊ ይቅርታና የሰውን ይቅርታ እንዴት እናነጻጽራቸዋለን ሲባል እሱ በመጽሐፍ ቅዱስ የተመለሰ ጥያቄ ነው። የተመለሰ ጥያቄ ነው። ምናልባት ኦሪት ይቅርታ መጽሐፈ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 22ን ልታነቡ ትችላላችሁ። አምላካዊ ይቅርታ ከአምላክ ሕዝቅኤል 18:22ን አንቡት። አምላካዊ ይቅርታ አንዳንድ ጊዜ ከአምላካዊ ይቅርታ ጋራ የሚቀራረብ ሰብአዊ ይቅርታ አለን። ከአምላካዊ ይቅርታ ጋር የሚቀራረበው ሰብአዊ ይቅርታ ወላጆች ለልጆቻችን የምናደርገው ይቅርታ ነው። ወላጆች ለልጆቻችን የምናደርገው ይቅርታ ከአምላካዊ ይቅርታ ጋር ይተሳሰባል። አምላካዊ ይቅርታ ምንድን ነው የሚለው? አንድ በደለኛ ከበደሉ ተመልሶ መልካም ስራ ከሰራበት ቀን ጀምሮ ያለፈው ኃጢአቱ አይታሰብበትም ነው።
አይታሰብበትም ነው የምለው። ያን አለው አይታሰብበትም። ይሄ አምላካዊ ይቅርታ ነው። ሰብአዊ ይቅርታ ለእግዚአብሔር ክብር ሲባል፣ ለመንግስተ ሰማያት ሲባል፣ ለፍቅር ሲባል መስዋዕት ተከፍሎ በልባችን የያዝነውን ይዘን ወይም ይቅርታ ልናደርግ እንችላለን። ግን ብዙ ጊዜ ወላጆች ታውቃላችሁ፣ ለልጆቻችን የምናደርገው ይቅርታ ይሄ ከአምላካዊ ይቅርታ ጋር የተያያዘ ይመስለኛል። በጣም ደስ ይለኛል እሱን ሳነሳ። ምን ማለት ነው? አስቡ፣ ልጆች ወልደን እስከምናሳድግ ድረስ ምን ያህል ስንት ጊዜ ጥፋት እንደሚያጠፉ፣ ስንት ጊዜ ጥፋት እንደሚያጠፉ ተመልከቱ። ያጠፋሉ። ከዚያ በኋላ እንግዲህ አድገው 18 ዓመት ሲሞላቸው ልጆቻቸውን ያጠፉት ጥፋት ምን ያህል ጥፋት አጥፍተዋል ብላችሁ ከቤት ሊወጡ ሲሉ አስቡ። ምን ያህል ጥፋት እንዳጠፉ አስቡት እስኪ። ትዝ ይላችኋል? ስንት ትዝ ይላችኋል? ለምን ያ ያጠፉት ጥፋት ሁሉ አይታሰብባቸው፣ ማደጋቸው፣ ሰው መሆናቸው፣ ራሳቸውን መቻላቸው፣ ለቁም ነገር መብቃታቸው ነው እንጂ የሚታሰበው ያጠፉት ጥፋት ሁሉ አይታሰብም፣ አይታሰብም። ይሄ ይመስለኛል እንግዲህ አምላክ ከሰጠን ባህሪ እባካችሁ ይህን ጸጋ እንጠቀምበት። እግዚአብሔር ከሰጠን መልካም ጸጋዎች መካከል አንዱ ይቅርታ ማድረግ መቻል ነው። ይቅርታ ማድረግ መቻል ነው። ይሄ ጸጋ ነው። ይህን ጸጋ መጠቀም ያስፈልጋል። እንዴት አይነት ትልቅ ጸጋ መሰላችሁ! ይቅርታ ማድረግ መቻል በጣም ትልቅ፣ ስለሚጠቀምበት ሰው በጣም ትልቅ ጸጋ ነው። አሁን ያቃተን ነው የምንለው፣ ሁልጊዜ ያቃተን እንላለን። የሚያቃተን ነገር ምንድን ነው? እስኪ የትኛው ነው የሚከብደው? እኔ ይህን ጥያቄ ለዚህ ጉባኤ ላቅርብ። ይቅርታ ማድረግ ያለባቸው የተባልነው 7 ጊዜ በወንድሜ ምን ያህል ቢበድለኝ ምን ያህል ይቅርታ ላድርገው፣ እስከ 7 ጊዜ ነውን ብሎ ቅዱስ ጴጥሮስ ሲጠይቅ እስከ ስንት ነው የተባለው? አይገርምም? አሁን አንድ ሰው በቀን 7 ጊዜ በድሎ፣ ለጤነኛ ሰው 7 ጊዜ በድሎ 7 ጊዜ ይቅርታ መጠየቅ ነው የሚከብደው ወይስ 7 ጊዜ ተበድሎ 7 ጊዜ ይቅርታ ማድረግ ነው? የትኛው ነው የሚከብደው? እዚህ ላይ አንድ ነገር ባህሪያችን ውሰዱት። እኔ እውነት ለመናገር አንድ ሰው ምንም ያህል ሰው መጥቶ ይቅርታ ቢጠይቀኝ ኧረ እባክህ ወንድሜ ተው እንደው አታስቸግረኝ፣ እኔ ስራዬን ልስራበት፣ እኔ እንደ አንተ በደል ዝም አይለኝም ልል እችላለሁ። ግን 2 ጊዜ ወይም 3 ጊዜ 4 ጊዜ አንድ ሰው ይቅርታ መጠየቅ በጣም ይከብደኛል። እኔ ለምንድን ነው ይቅርታ መጠየቅ የሚከብደን? እንግዲህ እንደ ባህሪያችን ነው። አባት ይቅርታ መጠየቁና ይቅርታ ማድረጉ ነው የሚከብደኝ፣ የራሴን ባህሪ ነው ማለት። እኔ ግን እስኪ ያስተውሉት፣ እንዲሁ እስኪ ጤነኛ ለሆነ ሰው አንድ ጊዜ ሰው በድሎ ሄዶ ይቅርታ መጠየቅ፣ እንደገና መበደል፣ እንደገና ይቅርታ መጠየቅ፣ እንደገና ምንድን ነው፣ ምን እያደረግኩ ነው? እስኪ ሁለተኛ ይህን ጥያቄ እንዲመልስላቸው አንድ ነገር ልንገራቸው። በአንድ ሳምንት ውስጥ 7 ቀን ንስሐ መግባት ይከብዳቸዋል አይከብዳቸውም? ከንስሐ አባታቸው ሄዳችሁ ትናንትና እሑድ ንስሐ ገባውና ሰኞ ደግሞ ንስሐ ልገባ ሄድኩ፣ ማክሰኞ ደግሞ ንስሐ ልገባ ሄድኩ፣ ሮብ ደግሞ ንስሐ ይከብዳል አይከብድም? እውነታቸው ነው። ለማን ነው የሚከብደው? ንስሐ ለሚቀበለው ንስሐ አባት ነው የሚከብደው ወይስ ንስሐ ለሚገባው? እሺ አባቴ፣ እሺ።
ካለፈው ጥፋቱ ራሱ ትምህርት መውሰድ ነው። እኔ አሁን ምንድን ነው ያጠፋሁት? ያጠፋው ጥፋት መጥቼ አንዴ ልጠይቀው ይሁን ሁለተኛ ዝም ብዬ ሰባት እኩል መደዳ የምጠይቅ ከሆነ ጤናዬ መመርመር።
ግን አቶ ዘመነ ይሄ የተባለው በክርስቶስ ትምህርት ነው። ባልንጀራዬ ስንት ጊዜ ቢበድለኝ ስንት ጊዜ ይቅርታ ላድርግለት ሲል እስከ 7 ጊዜ ላድርግለት ሲል እስከ 7 ጊዜ ሳይሆን እስከ 7 ጊዜ አባዙት። ይሄ በጣም ምንድን ነው ይሄ ትምህርት የሚያሳየው ነው። እንግዲህ አሁን ተመልከቱ፣ ይሄን ያህል ማድረግ አለብን። ይሄ ትምህርት ግን ምንድን ነው የሚያሳየው ነው።
የዚህ ትምህርት ዓላማ ምንድን ነው? እስከ 7 ጊዜ 70 ማለት የዚህ ትምህርት ዓላማ ይቅርታ ለማድረግ ይቅርታ ማድረግ አስፈላጊ መሆኑን፣ ይቅርታ ለክርስትና በጣም ወሳኝ ነገር መሆኑን፣ ለመንግስተ ሰማያት የሚከፈለው ለፍቅር የሚከፈለው ዋጋ በጣም ከፍተኛ ዋጋ መሆኑን ያሳያል። ሌላው ያሳያል። ይህን ይቅርታ ለማድረግ ለምሳሌ አንድ ሰው መንፈስ ቅዱስ ላደረበት ሰው እንደሚቻል ነው የሚያሳየው። ደግሞ መንፈስ ቅዱስ ላደረበት ሰው ይቅርታ መጠየቅም አንድ መንፈስ ቅዱስ ላደረበት ሰው ከባድ አይደለም። ይቅርታ ማድረግም መንፈስ ቅዱስ ላደረበት ሰው ከባድ አይደለም። መንፈስ ቅዱስ ላደረበት ሰው በጣም ከባዱ ነገር ቂም ይዞ ማደር ነው። ቂም ይዞ ማደር ነው። እንዴት ይጸልያል? መጸለይ አይቻልም፣ አትጸልዩም ተብሏል። ቂም ይዛችሁ ምጽዋት መስጠት አይቻልም፣ ቂም ይዞ ምጽዋት መስጠት አይቻልም ተብሏል። ተመልከቱ እና ለዚያ መንፈስ ቅዱስ ላደረበት ሰው በጣም ከባዱ ነገር ከነ ቂም ይዞ ማደር፣ ሰው በድሎ ያን ሰው እንቅልፍ ነስቶ ማደር ነው መንፈስ ቅዱስ ላደረበት ሰው እና ለክርስትና ከባድ ነገር ስለሆነ እስከ 7 ጊዜ 70 አድርጉት የተባለው ይሄ ወንጌል ነው። ተመልከቱ፣ ወንጌል ነው። ስለዚህ ነው በዚህ ዙሪያ ነው የምንነጋገረው። እሺ፣ በዚህ ዙሪያ ነው የምንነጋገረው። እሺ፣ አሁን ወደ 20 ጉዳይ ሆኗል። ወደ እንትናችን እንሄዳለን። ወደ ልጆቻችን መዝሙር ነው የምንሄደው። በዚህ ጉዳይ ላይ በየቤታችሁ ረጋ ብላችሁ አድርጉት። እንግዲህ ይሄ ስለሆነ ነው ልጆች እስከሚመጡ አንድ ቃል ልጨምርላችሁ። ይሄ ስለሆነ ነው በእኛ ማህበረሰብ አይደለም ሌላውን ሰው ባልና ሚስት እንኳን ይቅርታ መጠያየቅ የሚያቅተን እንደዚህ ነው። ይቅርታ ባልና ሚስት ይቅርታ አድርጊልኝ፣ ይቅርታ አድርግልኝ መባባል የለም። ሌላ አንድ ነገር ልንገራችሁ። አሁን ባልና ሚስት ሁልጊዜ እንኮራረፋለን አይደለም? እንኮራረፍና በጣም እንኮራረፍና ወዲያው እንታረቃለን። ግን አንድ ነገር አናደርግም። አፋችን አውጥተን ይቅርታ አድርጊልኝ ወይም ይቅርታ አድርግልኝ ተባብለን የምንተራረቀው እንዴት ብለን ነው? ዝም ብሎ በቃ በሆነ ነገር ነው የምንገባው አይደለም? አሁን የትኛው ነው የሚከብደው? በደሉን ይቅርታ ተነጋግሮ በደንብ አድርጎ ተነጋግሮ ሁለተኛ እንዳታረጊ ሁለተኛ እንዳታረግ ብሎ ይቅርታ አድርጊ፣ አሁን ይቅርታ አድርጌልሻለሁ፣ ይቅርታ መጠየቅ ካለሽ ይቅርታ ጠይቂ፣ ይቅርታ መጠየቅ ካለብኝ ይቅርታ ጠይቅ፣ ሁለተኛ ግን እንዳንተር ማለት ነው የሚሻለው ወይስ ያን ዝም ብሎ ድብስብስ አድርጎ ማለፍ ነው? የትኛው ነው የሚከብደው? የትኛው ነው የሚከብደው? እንዴት ነው? አሁን ተመልከት፣ ባልና ሚስት እኮ ነው። ከዚህ መቼም የሚቀር ይሄ ጥፋት ነበረ፣ ጥሩ አልነበረም፣ ጥሩ አልነበረም። ስለዚህ ይሄን ጥፋት ሁለተኛ እንዳትደግመው፣ ለአሁን ግን ይቅርታ አድርጌያለሁ ወይም ይቅርታ ጠይቀኝ፣ እሺ ይቅርታ አድርጊልኝ፣ ሁለተኛ አልደግምም፣ ላለመድገም ሞክራለሁ። ሚስትም ከሆነች ይሄ ጥፋት ጥሩ አልነበረም፣ ሌላ ሰው ቢሆንም እኔም ግን ሁለተኛ ይህን ነገር እንዳታደርጊው፣ አሁን ይቅርታ መጠየቅ ያለብሽ ይቅርታ ጠይቂ፣ እሺ ይቅርታ አድርግልኝ ብለን አናውቅም። ገርማቸዋል። ለምንድን ነው በሉ። ለምን ይቅርታ ማድረጉ ነው ወይስ ቅድም እንዳልኩት ምንድን ነው? ግን እኮ እንታረቃለን። ይቅርታ አፋችን ይቅርታ ሳይወጣ ይቅርታ አድርጌልሃለሁ፣ ይቅርታ አድርግልኝ፣ ይቅርታ አድርጌልሻለሁ ሳንል እንታረቃለን። ይህ ይቅርታ መጠየቅን መልመድ አለብን። እውነት ይጠቅማልና እንጠቀምበት። እግዚአብሔር አምላካችን ከሁላችን ጋር ይሁን።